የኔ ጉዳይ፣ የኔ ኑሮ ካሁን በኋላ ያንተ ሆኗል። የኔ ፍቅር፣ የኔ ወለላ።
ቅድሚያ ምሰጥ ከምንም ለእኔ በምድር ላይ ያለ ጉዳይ ነህ። የኔ ጉዳይ፣ የኔ ኑሮ ካሁን በኋላ ያንተ ሆኗል። የኔ ፍቅር፣ የኔ ወለላ፣ ቅድሚያ ምሰጥ ከምንም ለእኔ በምድር ላይ ያለ ጉዳይ ነህ።
እኔ አንተ ካለ ብቻ ከጎኔ ከሆንክ ለእኔ በጣም ትልቅ ነገር ነው። አንተ ከጎኔ ካለ ደስተኛ ነኝ። ሁሌም እንድትርቀኝ አልፈልግም። አንተ ማጣት አልፈልግም። የምሬን ነው። የምር አንተ ማጣት አልፈልግም። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ። እንዴት ናችሁ እናንተ? ሁላችሁም በያላችሁበት ደህና ሆኑልኝ። ያው በዚህ ቤት አዲስ ነኝ፣ አታውቁኝም። ከዚህ በፊት የምታውቁኝ ሰዎች አላችሁ። ለማታውቁኝ ከዚህ በኋላ እዚህ ቤት ተደጋጋሚ ስለምመጣ ታውቁኛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ ትንሽ ለየት ባለ ቪዲዮ ነው የመጣሁኝ። እንደምታዩኝ ትንሽ ነገር አምሮብኛል፣ ምንም አልልም። ለየት ያለ እንግዳ አለብኝና ትንሽ surprise ማደርገው ሰው አለ። በአቅሜ እንግዲህ እንደምታያት ትንሽ የፕሮግራም ነገር አዘጋጅቻለሁኝ እና ከቢኒ ካሜራማን ጋር ነው ዛሬ ያለሁት። ቢኒን surprise ለማድረግ ነው እዚህ የመጣሁት። ካደረገልኝ ነገር አንጻር የማደርግለት ነገር በጣም ትንሽ ነው፣ ግን ደግሞ ትንሽም ብትሆን የሰው ልጅ አስቦ ካደረገ በጣም ትልቅ ነገር ነው እና እኔ ደግሞ ለሱ ያለኝን ክብር ሊረዳ ስለፈለግኩ ነው ይሄንን የማደርገው ማለት ነው። እዚህ እንዳለው አያውቅም። ይሄንን ቪዲዮ እየቀረጽኩ እንደሆነ ምንም የሚያውቀው ነገር የለም። እኔ ግን ያው እንግዲህ በአቅሜ ትንሽ ነገር እያዘጋጀው ነው ማለት ነው። ለዚህ ሁሉ ምንድን ነው ምክንያት ስለምትሉኝ ሰዎች ቢኒ በጣም ብዙ ነገር አድርጎልኛል። ለእኔ አሁን ላይ እንደዚህ ደስተኛ ሆኜ እንድታይ ያደረገኝ እሱ ነው። በብዙ ነገር እያገዘኝ፣ እናንተ በቪዲዮ ብቻ ነው የምታውቁን። ከቪዲዮ ውጭ እኔና እሱ በጣም ብዙ ነገር አሳልፈናል። ብዙ እኔ የተከፋሁባቸው ቀናቶች ላይ ከጎኔ የነበረ፣ ብዙ ነገር ሲያግዘኝ ነበር እና የምር አንድ ሰው፣ አንድ ጓደኛ ለአንድ ሴት ሊያደርግላት ከሚችለው ነገር በላይ ነው። በጣም ብዙ ነገር ነው ሲያደርግልኝ የነበር። ብዙ መስዋዕትነት ከፍሎልኛል። ሰሞኑንም ደግሞ በእኔ ምክንያት ደስ የማይል ጊዜ እያሳለፈ ነው። ያንንም ከምንም አልቆጠረውም። ብቻ የእኔ ደስታ ነው እሱ የሚፈልገው፣ እኔ እንድደሰት፣ ኤደንም ምንድን ነው የሚያስደስታት የሚለውን ብቻ ነው የሚያስበው እና እንደዚህ ለሚጨነቅልኝ ሰው ደግሞ እኔ ምን ማድረግ ነው ያለብኝ ብዬ ሳስብ እንግዲህ ይሄ ነገር መጣልኝ ማለት ነው። እኔ አሁን ላይ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። የምር ከምታስቡት በላይ በጣም ደስተኛ ነኝ። ከዚህ በላይ ደግሞ ከዚህ በኋላ በጣም መደሰት ነው የምፈልገው። ምንም ነገር እንዲያስጨንቀኝ አልፈልግም። ወደኋላ የሚመልሰኝ፣ ወደኋላ የሚጎትተኝ ነገር እንዲኖር አልፈልግም። በዚህ ሰዓት ከጎኔ እንዲሆን የምፈልገው ቢኒ ብቻ ነው። ምክንያቱም የሚያስደስተኝ እሱ ነው። መሳቅ ስፈልግ እንኳን የሚያወራኝ፣ የሚያማክረኝ፣ ብዙ ነገር የሚያደርግልኝ፣ ሲከፋኝ የማይወድ፣ እኔ ሁሌ እንድስቅ የሚፈልግ ሰው እሱ ነው እና አሁን ላይ ጊዜን ማሳለፍ፣ አብሬው መዋል የምፈልግ እሱን ነው እና ብቻ እግዚአብሔር ይመስገን በጣም ደስተኛ ነኝ አሁን ላይ። ቢኒ ደግሞ በዚህ አጋጣሚ ይህን ቪዲዮ መቼም ማየት ስለማይቀር በጣም ነው የምወድህ፣ በጣም ነው የማመሰግንህ። እውነት ያደረክልኝ ነገር እያጋነንኩኝ ወይ ካሜራ ስላለ ምናምን አይደለም። በጣም በጣም ነው የማመሰግነው። እና እንግዲህ ዛሬ ይችንን ፕሮግራም አዘጋጅቻለሁ። ቢኒ ምን እንደሚሰማው አላቅም፣ ማለት በምን መንገድ እንደሚረዳው አላቅም። እኔ ጥሩ ነገር አስቤ ነው ያደረግኩት። ለጓደኝነታችን አብረን ጊዜ እንድናሳልፍ፣ አብረን ትንሽ እንድንዝናና ስለፈለግኩኝ ነው ይሄን ነገር ያደረግኩት። ይደብረው አይደብረው አላቅም፣ ግን ደስተኛ የሚሆን ይመስለኛል። እኔ የሚያስደስተኝ ነገር እሱንም ስለሚያስደስተው የሚደሰት ይመስለኛል። እንግዲህ እሱን ሲመጣ ነው አብረን የምናየው። ይሄንን ነገር ያዘጋጀ ነው ካሜራማኑ ጋር ነው። አንዳንድ ጥያቄዎችም እዚች ጋር አዘጋጅተናል። ቢኒ ሲመጣ በጥያቄ እናፋጥጠዋለን። እኔም ግን እጠየቃለሁ፣ እኔም እጠየቃለሁ። አሪፍ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። የምጠይቀው ጥያቄ ምላሽ ይሰጠኛል። እኔም እሱን በደንብ ለማወቅ፣ እሱም ከኔ የማያውቃቸውን ነገሮች እንዲያውቅ ስለሚያግዘን እነዚህን ጥያቄዎች አውጥተናል ማለት ነው። እርግጥ እኔም ስለ ጥያቄው ምንም አውቀው ነገር የለም። አብሬ ነው የምጠየቀው። እንደ አዲስ ሰው ነው አብሬ እዚህ ጋር እንትን የምለው፣ ግን ያው እኔ ደግሞ ቢኒ በደንብ ማወቅ እፈልጋለሁ። በደንብ እኔ ማላቃቸው ባህሪዎችን ወይም ደግሞ ስለሱ ማላቃቸው ነገሮች ማወቅ ስለምፈልግ ይህ ጥያቄ በደንብ ቢኒ ጋር ለመግባባት ያግዘኛል ብዬ ተስፋ አደርጋለሁኝ። እና እንግዲህ ቤተሰቦቼ ሰሞኑን እያሳለፍን ያለውን ነገር እያያችሁ ነው። በጣም ከባድ ጊዜ ነው እያሳለፍን ያለ ነው። ቢኒም ደግሞ በማያውቀው በእኔ ምክንያት ብዙ ከባባድ ቀናቶች እያሳለፈ ነው። እኛ በቪዲዮ አላወጣነውም እንጂ ደስ የማይሉ ነገሮች እያሳለፈ ነው ያለው እና እኔ ደግሞ ሁሌም ከጎኑ እንደሆንኩኝ እንዲያውቅ እፈልጋለሁ። ምክንያቱም እሱ ሁሌም ከኔ ጎን ነው ያለው። ሁሌ የምር ስነግራችሁ እኔ እንጃ ይሄን ነው ብዬ መናገር አልችልም ስለሱ። ብዙ ሰዎች ደግሞ መቼ ተዋውቃችሁ ነው በአንድ ቀን እንደዚህ ምናምን እያላችሁ comment ላይ እያዩኝ ነበር። እኔና ቢኒ በአንድ ቀን አይደለም የተዋወቅነው። ከዚህ በፊት በጣም ብዙ ጊዜያቶች ያሳልፈናል። ከዚህ በፊትም ተናግሬ ያለው በጣም ብዙ ቀናቶች ከጎን የነበረ፣ ብዙ ከባድ ጊዜ ሲያሳልፍ አብሮ የነበረ እና የአንድ ቀን ትውውቅ ወይም የአንድ ቀን ጊዜ አይደለም ያለን። ከዛ በፊት በጣም ብዙ ቀናቶች፣ በጣም ብዙ ጊዜያቶች አብረን ስላሳለፍን የጥሩ ጓደኛዬ ነው፣ ለእኔ በጣም best friend ኤ ነው። እናንተ እንደምታስቡት ለአንድ ቀን ለቪዲዮ ብቻ የመጣ ወይ ምናምን ሰው አይደለም። እና እንግዲህ ብዙ ወሬ አላብዛባችሁ፣ ብዙ አላውራ። እዚህ ጋር እንደምታዩት ወይን ነገር አለች ምናምን ብቻ አንዳንድ ነገሮች አሉ። ቢኒ ሲመጣ ወይኑን እንከፍታለን፣ ጠጣለን፣ ዘና እንላለን፣ አሪፍ ጊዜ እናሳልፋለን ብዬ ተስፋ አረጋለሁ። ከምን ጊዜም በላይ አሁን ላይ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። የምሬን ነው። ቤተሰቦቼ ሁሉም ሰው እንደዚህ ሆኜ ስላየኝ፣ ቤተሰቦቼም ሁሉም ሰው እናንተም እንደዚህ እየሳኩኝ እየተጫወትኩኝ ከብዙ ጭንቀቶች ተላቅቄ ስላያችሁኝ በጣም ደስ ብሏችኋል። እኔም በጣም ደስ ብሎኛል። በዚህ አጋጣሚ ለእኔ በጣም የምታስቡ፣ የምትጨነቁ፣ የእኔን ደስታ የምትፈልጉ ሰዎች እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። በውስጥም በጣም ብዙ ሰዎች ታወሩኛላችሁ እና አሁን ላይ በጣም ደስተኛ ነኝ። በጣም የተረጋጋ life እየኖርኩ ነው ያለሁት እና አትጨነቁ፣ አታስቡ፣ በጣም ደህና ነኝ ለማለት ያህል ነው። ግባ። ደህና ነህ? Surprise ላደርግ ነበር። አንተ መቼም surprise ማትሆን ሰው ነህ። ተገረም እንጂ ትንሽ።
እየፈራሁኝ ነው።
አያምርም?
በጣም ያምራል። ምንድን ነው
ይሄ? እንደምታየው የሚያምር ነገር፣ የሆነ ደስ የሚል ነገር።
አምሮብሻል።
እስኪ እስኪ።
Wow!
ደህና ነህ?
ካሜራም አለ።
ካሜራም አለ። ካሜራማኑ ያንተ ነው እንደምታየው። ተመሳጥሬ ነው ከሱ። ቁጭ በል።
አምሮብሻል።
አመሰግናለሁ። አንተም አምሮብሃል። አዎ፣ እንግዳ አትመስልም።
እዚህ ጋር ነው።
አይ አይ፣ ከታች ከታች። እሺ።
ወይ።
እንዴት ነህ? ወፍራል ግን።
ሲያምር ግን በጣም።
እውነት ወደድከው?
እግዚአብሔርን በጣም ነው የሚያምሩት።
አመሰግናለሁ። ለአንተ እኮ ነው ሁሉ ነገር።
ምንድን ነው? ምን አለ?
ምንም በቃ ደስ ብሎኝ። አዎ።
አቀልጃ።
አሪፍ ጊዜ እንድናሳልፍ ፈልጌ።
እኔ አላምንም።
እውነት ማርያምን።
እሱ ሳይዋሸኝ ነው።
ንገር።
ንገረኝ፣ አታሽኮርምመኝ እንዴ። አይ የምር ምንድን ነው ንገረኝ።
አሪፍ ጊዜ እንድናሳልፍ እኔ እናንተ ብቻ።
ብቻ ማንም የለም። ደስ ሲል። ምን ልታረጊ ነው? ልትደፍሪኝ አይደለም ቤተሰብ።
ወደድከው ግን?
በጣም ያምራል እውነት።
እንደውም ብዙ አልተዘጋጀውም፣ ዝም ብዬ ትንሽ ነገር ጊዜም ስላልነበረኝ እየደወለ አላስቀምጠኝ ስላለ በቃ ትንሽ ነገር ነው ያዘጋጀሁት።
አይ ያምራል፣ በጣም ነው የሚያምረው።
አንተም ግን
ከዚህ ይልቅ ግን አንቺ በጣም ተውበሻል።
እንደምታይ እንግዲህ።
አይ
እኔ ግን ማለት ነው ቅድም እየነገርኳቸው ነበር፣ ዘንጫለሁ አልዘነጥኩም ነው እንትን ልል ያሰብኩት የነበረ።
ከ10 10።
ውይ ውይ ዘንድሮ አልተቻለም።
አይ የምር አምሮብሻል።
እነዚህ ምንድን ይመስላል style?
እኔ እንጃ።
ምንም የምታውቀው ነገር የለም።
ቤተሰብ እያስጨነቀችኝ ነው እንዴ! ተጨነኩኝ እኮ፣ ላበላብ ሊሆን ነው በቃ እንዴ።
ወይን አለ፣ ምግብ አለ ምናምን ጥያቄዎች እዚህ ጋር ደግሞ ካሜራማን አዘጋጅቶ ተጠያየቁ ተብለናል። ይህ ግዴታ ነው፣ ግዴታ ነው።
ጭራሽ
እምቢ ማለት ምናምን አይቻልም ተብለናል። ምን እንደሆነ እኔም አላቅም። አብረን ነው የምናየው። ግን ጥያቄያችንን ከመጠየቃችን በፊት ወይናችንን ብንጠጣ።
ጭራሽ እንጠጣ ነው።
ማነው የከፈተው? ከመምጣትህ ከፈትከው?
እኔ አልከፈትኩም። ቤተሰብ ወድቆ ነው ያገኘሁት።
ምን አይነት ሰው ነህ አንተ? እሺ በምን ክፈተው?
ሲጀመር ከፍተሽ ነው እንዴ? እየጠጣሽ ነበር።
አይ እውነት አልቀመስኩም። እነሱ ራሱ ይናገራሉ። እኔ ምንም የነካሁት ነገር የለም።
ብርጭቆ እንኳን ንጹህ ነው፣ የተጣበቀ አይመስልም። ግን ንገሪኝ፣ ምንድን ነው? እየተጨነኩ ነው።
እውነት ምንም አይደለም። ግን በዚህ አጋጣሚ የምር ከምትጨነቅ ላውራ።
አሁን ንገሪኝ፣ ቀለል ይበለኝ። ሻማ አለ ቤተሰብ እዚህ ጋር።
እንደምወድ ታውቃለህ።
አበባቢት።
እንደምወድ ታውቃለህ። እኔ ደግሞ አንተን ማስደሰት ነው የምፈልገው። ከዛ በላይ ደግሞ እኔም ራሴ አሪፍ ጊዜ ማሳለፍ ፈልጋለሁ። ለራሴ የሆነ ካለንበት ጭንቀት ምናምን መውጣት ስለፈለግኩኝ አሪፍ ጊዜ እንድናሳልፍ ብቻ ነው። ምንም ሌላ የተለየ ነገር የለም።
እንደዚህ ሁሉ እኔ ግን እየመሰለኝ ያለው ሌላ ነገር ነው።
እስኪ ንገረኝ፣ ምንድን ነው እንዲህ እንድሰጋ ያደረገ?
ሹክ ልበል በጆሮሽ?
እናገራለሁ ብትነግረኝ እራሱ።
ሻማ አለ ምናምን፣ እዚህ ጋር አባብ ይታየኛል። አባብ አይደለም ደብረ ፓፓዬ ነው።
አትወድም?
እወዳለሁ። ምግብ የተባለ ሁሉ እወዳለሁ። ቤተሰብ
ለዛ ነው እንደዚህ ቦርጫ የሚሆነው። ለዛ ነው by the way በአካል ብታዩት ወፍራም ነው በጣም። እንደ በቪዲዮ እንደውም ትንሽ እንትን ትላለህ።
ትንሽ
ወፍራም ነው ብታዩት።
አይ ግን ያምራል። እግዚአብሔር ደስ ብሎኛል።
አሁን በቃ እሺ፣ ወደ ፕሮግራማችን እንሄዳ። ወይና አቅደውም ግን ለምን ከፍተሽ ጠበቅሽ ምናምን አትለኝም?
አይ ችግር የለውም፣ ምንም እንደማታደርግ ያውቃል። ቤተሰብ አስክራ የሆነ ነገር ከሆንኩኝ እኔ የለሁበትም።
ኮካ እየጨመርን ነው ላለመስከር። ኮካ ትፈልጋለህ እንዴ አንተ?
የተወሰነ አድርጊ በጣም።
ይቅርብህ። ወንድ ልጅ ጠንከር ያለ ነገር ነው መጠጣት ያለበት።
እባክሽ።
እውነት ለምንድን ነው የፈራኸው አንተ? እኔ እንደዚህ ማስፈራ ሰው ነኝ እንዴ?
ፈርቻለሁ።
እኔ የምልህ ቢኒ፣ ቅድም ግን ለምንድን ነው እንደምወድህ ታውቃለህ ስለ እኔም እወድሻለሁ ያልከኝ?
ወይ። ምናልባት ስለማልወድሽ ይሆናል። ቤተሰብ ግን በጣም የምወዳት ምርጥ ልጅ ናት። የምር
እኔም እወድሃለሁ።
ልዕልት እንኳን
ደግሞ ልሽኮረመም ነው ደግሞ።
እኔ አልቻልኩም። ማወራውን ላይ እየጠፋብኝ ነው። እግዚአብሔር
ደስ ስላለ ነው ወይስ
አይ እንደዚህ አልጠበቅኩም። ቤት ዝም ብዬ ነው የመጣሁት። ካሜራማኑ ደውሎ
ምን ግን ብነግርህ ኖሮ ምን ይዘህ ትመጣ ነበር? ቢነገርህ ነው።
እኔ አንቺ ደስተኛ የሚያደርግሽ ነገር ፈልግ ነበር።
ሁሌ by the way እኔን ለማስደሰት የማያደርገው ነገር የለም። ና ብዬ ቀርቶብኝ አያውቅም። የሆነ ነገር ፈልጌ የምር ጠይቄው እኔ እምቢ ያልከኝ ቀን ትዝ አይለኝም።
ለምንም ቢላለው
ማችለውን ነገር ሁሉ እኮ ነው።
አንቺ ጠይቀሽኝ ያውም ማለት ነው።
ያውም አንቺ
እኔ ማድረግ ችዬ እንዲህ ለምን እምቢ እላለሁ?
የማይችለውን ነገር ሁሉ ነው በጣም እንትን የሚለውና ያው ምስጋና ዛሬም ድጋሚ ምስጋና ነው። አንተ ነው በየጊዜው ነው የማመሰግነው።
የምር ግን
እውነት ምስጋና
ዛሬ ከልብ አመሰግናለሁ።
እንኳን ደስ አለ። እኔ ደስ ብሎት ስላየሁ በጣም ደስ ያለኝ። የምር እንደዚህ አንተ ማስደሰት የምችል ሁሉ አልመሰለኝም ነበር፣ ያውም በቀላሉ ነገር ማለት ነው።
እንደኔ ደስታ።
ስለዚህ በደንብ ባስብ አንተን ማስደሰት እችላለሁ። ጠጣ እንጂ።
እጠጣለሁ።
እኔ እንዳልከው እኔ መጥፎ ሰው አይደለሁም። አስክሬ ምንም አላደርግም። ግን አሁን እዚህ ጋር በወሬ ከሚይዝህ game ኣችን ለምን አንጫወት?
ምን አይነት ነው? እኔ አሁን
ለቤተሰቦቼ ተናግሬያለሁ game እንዳለ። እዚህ ጋር ማንም አያውቅም፣ እኔም አላውቅም፣ እነሱም አያውቁም፣ አንተም አታውቅም። የሚያውቅ ሰው የለም ከካሜራማን ውጭ። ምን እንዳሰበም አላውቅም። So በየተራ
ምንድን ነው የተዘጋጀልን? ዋናው ነገር አታውቂም ግን የምር ተመካክራችሁ ነው?
ጌታን አላውቅም።
እኔ አላምናችሁም።
ጌታን ይኸው ጌታን ጠይቀዋል። ምንም አውቀው ነገር የለም።
ጌታን ካልሽ ግን ምናልባት
ማን ይጀምር?
ቤተሰብ ማን ይጀምር? አንቺ።
ለእንግዳው ቅድሚያ።
አይ አንቺ አንቺ ጀምሪ።
ቅድሚያ ለሴት። ቅድሚያ ለሴት።
ፈጣሪ።
የትኛው ዳንስ አይኔ ጭፍኝናት።
ማንበብ ይቻላል።
እረፍ።
እሺ።
ካሜራማን ግን ይሄን ጥያቄ እኔ ነኝ የምመልሰው ወይስ እሱን ነው የምጠይቀው? እኔ ምንም አልገባኝም።
የኔ ጥያቄ ከሆነ እስኪ
አይ አይደለም፣ no አንብቤ እኔ ነኝ የምመልሰው ወይስ አንተ? እሺ፣ ቆይ።
ጥያቄ ከሆነ እኔ የምመልሰው።
ጥያቄው ምን ይላል መሰለ?
እሺ።
መጀመሪያ ስታገኘኝ ምን አይነት ሰው መስዬህ ነበር? ሰው አንተን ነው የምጠይቅህ። አንተን ነው የምጠይቅህ። መጀመሪያ ስታየኝ በጣም ጥሩ እውነት እንደው የምፈልገውን ጥያቄ ነው የጠየክልኝ። ምን አይነት ሰው ነው ግን? እና ምንድን ነው ታዲያ? የምር ግን ምን አይነት ሰው መስላለሁ?
ምንድን ነው ጥያቄ?
መጀመሪያ ስታገኘኝ ወይ ስታየኝ ለመጀመሪያ ጊዜ ምን አይነት ሰው ነው የመሰልኩት?
መጀመሪያ ሳይሽ እንደዛ ታረጊ ማለት ነው። አይ መጀመሪያ ቤተሰብ የገዛኝ መልካምነቷ ነው። በጣም አስተዋይ ናት። ንግግሯ ክፉ አይወጣም ምናምን እና ይሁን የለም ቁጥብ ሰው ናት ከምንም ነገር እና ቁጥብነቷ አይቼ ወደድኳት። መጀመሪያ በጣም ቁጥብ ናት። የሆነ ነገር ለማድረግ አትቸኩልም። ነገሯ ገዝቶኛል፣ ስቦኛል እላለሁ።
ሌላስ ግን አይተህ ከሆነስ በማየት ደረጃ?
ውበት በውበት ነው።
ምንም የሚታለፍ ነገር የለኝም። በእርግጥ ግን እንደው ምናልባት
አይንሽም አይኗ በጣም ያምራል።
አይናታ ብዙ
ልቀጥል? ከንፈሯም።
እኔ እሽኮረመማለሁ። ወደ ጥያቄ የምር አፍራለሁ። እግዚአብሔር።
እሺ።
ቆይ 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 ቆይ።
እኔ ነኝ አሁን።
እሺ።
ነኝ አሁን?
አዎ።
እንደዚህ።
ካሜራማን ግን አሪፍ ጥያቄ ነው ያወጣው። በጣም።
በጣም።
Wow፣ እንደውም ደስ የሚል ጥያቄ እንዲህ አይቻልም እያቆረጥኩ።
እሺ፣ ይኸው በቃ።
ምርጥ ጥያቄ።
እኔ ነኝ የሚጠየቅ።
ከእኔ ጋር ምን አይነት ጊዜ ማሳለፍ ትፈልጊያለሽ?
እንደዚህ አይነት
እወድሃለሁ ካሜራ
Romantic የሆነ ነገር። እኔ አንተ ጋር ሁሌ ደስተኛ መሆን ነው የምፈልገው። አሁንም በጣም ደስተኛ ነኝ፣ ግን በቃ ዝም ብዬ ለማንም ሳልናገር ስልኬን አጠፋፍቼ ምናምን ቢኒ ጋር መጥፋት።
እሺ፣ እንጥፋ።
እንድጠልፈኝ ነው የምፈልገው። እንደውም ቢኒ ጥለፈኝ።
አይ ተይ ተይ፣ በጉራጌ ባህል ሽምግልና ተልኮ ምናምን ስንት ነገር እንዲህ በአንዴ ጥለፈኝ።
እንዲህ አፍ አውጥቼ ጥለፈኝ ብሎ ገና ከአሁኑ መኩራት ጀምሯል። ግን ጥለፈኝ ሳይሆን ከእሱ ጋር በጣም አሪፍ ጊዜ ማሳለፍ ፈልጋለሁ። ማንም ሳይረብሸኝ ነፃነት የማገኝበት ሰው ነው። እንደፈለግኩ ማወራ፣ እንደፈለግኩ ምስቀው፣ በቃ እንደፈለግኩ መሆን እሱ ጋር ነው እና በቃ አንተ ጋር አሪፍ ጊዜ ማሳለፍ ፈልጋለሁ ብቻዬን፣ ማንም ሳይኖር፣ የሚረብሸኝ ሰው ሳይኖር።
በጣም ደስ ብሎኛል።
ግን በቦታ ምናልባት እንትን ማለት ካለብኝ ጫካ።
አልፈልግም።
ጫካ ነው መግባት ፈልገው።
የምር?
አዎ።
ምን ያስደስትሻል አሁን ጫካ?
እኔ እንጃ፣ ተፈጥሮ ነገር ደስ ይላል እኮ።
የአዕዋፋት ዝማሬ ምናምን።
ጣጣት።
ልጠጣ ይቻላል።
እንዴ፣ አዎ። ረሳ ነው። እሺ፣ ወደ ቀጣይ ጥያቄ። አሁን ተረኛ እኔ ነኝ
መሰለኝ አንቺ ነሽ።
ሁለት ነው የቀረው። ጌታዬ ሆይ እርዳኝ፣ እርዳኝ።
ቀለል ያለ ጥያቄ።
በኢየሱስ፣ የምር ግን ማለት ነው ይሄ ጥያቄ ባይኖር እዚህ ጥያቄ ውስጥ እጠይቀው ነበር።
ምን አይነት ጥያቄ ነው?
ምን ይላል መሰለህ? ከላይ ምን ይላል? አንብብልኛ፣ አንብብልኝ።
ፍቅረኛ አለክ ወይ?
ማወቅ እፈልጋለሁ እኔ ስላንተ።
ፍቅረኛ?
ፍቅረኛ አለህ ወይ?
አዎ።
እኔም አላውቀው።
እኔ የምደብቀው።
በድብቅ።
አዎ፣ ፍቅረኛ እንኳን የለኝም።
እኔ እኮ ምን ልትል ነው ብዬ ማለት ነው። የምር ግን ፍቅረኛ የለም?
አዎ፣ ፍቅረኛ የለኝም። ከዚህ በፊት normal ምግባባ ሴት ነበረች፣ ግን ደግሞ በአሁን ላይ ተለያይተን።
ሰው አሁን ላይ አንተ single ነው ማለት ነው።
ባዩ።
የምታስበው ሰው አለ?
አላት። የምታምር የሆነች ቀጠን ያለች፣ አይኗ የሚያምር፣ ከንፈሯ የሚያምር፣ የምትሽኮረመም ምናምን አለች።
ትኖራለች፣ ትኖራለች።
አዎ፣ አንድ ቀን ደግሞ ተንበርክኬ ምናምን ታገቢኛለሽ።
ያደርሳል። እናያለን፣ እናያለን፣ ያደርሳል።
እኔ ነኝ።
የመጨረሻ ጥያቄ ነው።
የመጨረሻ ጥያቄ።
ግን ቶሎ አለቀብኝ። እንዲህ ብታበዛልን።
ኧረ አሪፍ ነው። አስጨነቀኝ። እኔ እንደውም ቶሎ ባለቀ እንዴ surprise አደርጋለሁ ብላ ቤተሰብ በጥያቄ አፋጠጠች።
ማንነትን ማወቅ አለብኝ እኔ አሁን።
Okay። አዎ፣ ይህ ምርጥ ጥያቄ ነው። ከእኔ የምትወጂው ነገር?
ብዙ ነገር ነው ያለኝ።
ብዙ
ሲጀመር የምጠላው ነገር የለም። ምንም የማዋሸው ነገር የለም።
አይ ንገሪኝ የምትወጂው።
እንደማታውቁት ድብቅ የሆነ ችሎታ አለው ይሄ ልጅ። ድምፁ በጣም ነው የሚያምረው።
የማ?
እናንተ እናገራለሁ ገና ብዙ ሚስጥር አወጣለሁ።
በለ
ድምፁ በጣም ነው የሚያምረው። ድምፁን በጣም ነው የምወደው።
ስለ እኔ ግን ቤተሰብ አንድ ነገር አልተናገረች። ችግር የለም።
ምንድን ነው?
ከእኔ የምትወጂው ምንም አልተናገረች።
ድምፅህን ድምፅህን በጣም ነው የምወደው።
Mood እየያዘች ነው።
እውነት እውነት የምር እየቀለድኩ አይደለም። እንደውም በዚህ አጋጣሚ አንዴ ዝፈንልኝ።
ማ እኔ? ኧረ በስመ አብ፣ ዝፈኝልኝ እስኪ ሂዱ።
እኔማ ባለፈውም ዘፍኛለሁ። እንዴ አንተ ዛሬ እንድዘፍን እኔ ስጀምር አንተ እኔ የምፈልገው ነገር
እንደውም mic ኡን ቀረብ ላድርግ።
ዝፈንልህ።
ዝፈኝልኝ።
የምር?
የምር።
ግን የእሱ ድምፅ ነበር እኮ የሚያምረው።
የሰው በጣም ያምራል።
ከአንተ በተሻለ ማለት ነው። አብረን ዘፈን እናወጣለን በቅርቡ።
ለምን ዝፈኝልኝ? ቀጥይ።
ምን የሚለውን ዘፈን ልዝፈን?
ለእኔ የሚሆን እስኪ ደስ የሚል ዘፈን።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል። የኔ ፍቅር የኔ ወለላ ቅድሚያ መሰጥ ከምንም ለእኔ በምድር ላይ ያለ ጉዳይ ነህ። ቢደረደር ጥንቅር ቢል ነገር ላንተ የለኝም ሰሰት ነፍሴንም እስከ ተነስ እንደውም እንጨፍር።
ታድዬ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል። የኔ ፍቅር የኔ ወለላ ቅድሚያ ምሰጥ ከምንም ለኔ በምድር ላይ ያለ ነህ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለእኔ በምድር ላይ ያለ።
አንተ ጎበዝ ነህ በጣም።
ምን ላይ?
እያስጨፈርከኝ ነው። ሳልፈልግ አስክሮኝ ነው እንጂ እንደዚህ አይነት ልጅ አልነበርኩም። ግን ጠጣ፣ እንደግማለን። ወደድከው? ድምፄ እንዴት ነበር?
ድምፁ አንደኛ ቤተሰብ፣ በዚህ አጋጣሚ
Comment ላይ ስድብ
የሆነ የሚያስጠላ ድምፅ ነበር የሚመስለኝ።
ከዚህ በኋላ ስለማልዘፍን እኔ እንትን ስለማልዳፈር ዛሬም ግዴታ ሆኖብኝ ነው።
ዛሬ ቀን ሙሉ ሳዘፍንሽ ነው የሚውለው። በቃ።
የምር።
የምር ድምፅሽ በጣም ነው የሚያምረው።
ተመቸ ድምፄ?
በጣም አንደኛ ነው ቤተሰብ።
አመሰግናለሁ።
ግን የምር በጣም ነው የማመሰግነው እንደዚህ አይነት ፕሮግራም አዘጋጅተሽ እኔን ደስተኛ ለማድረግ ከልብሽ የምሬ ነው።
ምንም አይደል።
በጣም ነው የማመሰግነው። አልጠበቅኩም ነበር ቤተሰብ።
እኔም ደግሞ አንተ ስለተደሰትክ በጣም ደስ ብሎኛል። አንተ ማስደሰት ስለቻልኩኝ፣ የአንተ የሳቅ ምንጭ ስለሆንኩኝ፣ እኔ ጋስቶን ደስተኛ ስለሆንክ በጣም ደስ ብሎኛል። አመሰግናለሁ።
ኧረ ችግር የለም። እኔ ነኝ ደስተኛ የሆንኩት እና ብቻ ግን ቃላት አጣው ቤተሰብ እውነት።
አመስግነኝ በደንብ።
እ?
በደንብ አመስግነኝ።
እንዴት ብዬ እንደማወራ እኮ ግራ ገብቶኝ ነው ቤተሰብ። ልክ እንደምታያት ትቀብጥብኛለች እዚህ ጋር።
እንደፈለኩ ነው መሆኑ።
መብትሽ ነው። ግን የምር በጣም አስተዋይ መሆኗን ቤተሰብ በዚህ አጋጣሚ እኔን ለማስነሰት በዚህ ልክ መሄዷ በጣም ገርሞኛል። ያምራል ድባቡ ምናምን ብቻ።
እንደዚህ ደግሞ አብረን ጊዜ አሳልፈን አናውቅም።
አዎ፣ እኔ ግን መካስ እፈልጋለሁ ቤተሰብ፣ እንደዚህ ደስተኛ ማድረግ እፈልጋለሁ
እኔ አንተ ካለ ብቻ ከጎኔ ከሆንክ ለእኔ በጣም ትልቅ ነገር ነው። አንተ ከጎኔ ካለ ደስተኛ ነኝ ሁሌም። እንድትርቀኝ አልፈልግም። አንተ ማጣት አልፈልግም። የምሬን ነው። የምር አንተ ማጣት አልፈልግም። ማለት ሳስበው ሁሉ ይከብደኛል። አሁን ቢኒ ካጠገቤ ከሌለ ምንድን ነው መሆነው ብዬ ሳስብ እንጃ ጨለማ ነው የሚሆንብኝ ሁሉ ነገር እና
አይ የትም አልሄድም አለሁ ሁሌም ካጠገብሽ እኖራለሁ።
ሲጀመር ብትፈልግ ራሱ የትም አትሄድም፣ የትም አትሄድም። ከጎኔ ስላለ በጣም አመሰግናለሁ። እወድሃለሁ፣ አከብርሃለሁ በጣም thank you።
ኤዱዬ በጣም አመሰግናለሁ። እግዚአብሔርን ከልቤ ነው የተደሰትኩት። ደስተኛ አድርገሽኛል። እንደዚህ አይነት ፕሮግራም ቤተሰብ ለመጀመሪያ ጊዜ ነው እና ደስተኛ ሆኜ ያለው ብቻ የሆነ ያልጠበቃችሁ ስሜት አጋጥሟችሁ ያውቃል? እናንተ ያሰባችሁት ሌላ፣ እኔ ያሰብኩት ሌላ ነው እና በጣም ገርሞኛል።
እኔ እንደውም ማለት ነው ቅድም የተናገርኩ ነበር፣ ይሄን ነገር ሲያይ ሌላ ነገር አስቦ ምናልባት ይከፋ ይሆን እንዲህ ምናምን ብዬ ፈርቼ ነበር እና ስትደሰት በጣም ገርሞኛል።
በጣም አይ ከዚህ በፊት እንደዚህ አይነት ፕሮግራም ብዙም
እና ደግሞ ቶሎ ነው የሚቆጣው፣ ያኮርፋል አንዳንዴ እና ፈርቼ ተናግሬያለሁ። የምር አንተ ታኮርፋለህ እኮ በጣም።
ኧረ እኔ ቤተሰብ ምስክር ነው።
የምር ታኮርፋለህ።
ምናልባት ካናደደችኝ ግን ያው ነው ትንሽ አኩርፌ እለቃለሁ። ቤተሰብ ብዙ ቂም አልይዝም። ብቻ ግን ወይኔ እንዴት አባቱ ደስ እንደሚል እናንተ ሞክሩት። ብቻ ፍቅረኞቻችሁ ነው ይባል
ጓደኛችሁ ምናምን እንደዚህ አይነት ጊዜ ብታሳልፉ በጣም አሪፍ ነው የምር።
በጣም።
ወይኔ በር ተንኳኳ።
ማነው?
እኔ እንጃ።
ሰው አለ?
አይ እኔ ማንም አልመጣም።
ልክፈት ትከፍቻለሽ?
ወንድሜ እንደ እናቱ ብዬሽ
ወንድምሽ ምን ችግር አለው?
እሺ እኔ ልክፈት። ቆይ ቆይ ቆይ፣ ወይኑን ደብቀው። እሺ